ከመንግስት ጎን በመሰለፍ ወይም በመቆም ኢፍትሐዊ አሰራሮችን መታገል፣ የአባሉን መብትና ጥቅም ማስከበር፣ የወረዳውን ንግድና ኢንቨስትመንት ማሳደግ፣ በመንግስትና በንግዱ ማህበረሰብ በኩል እንደ አገናኝ ድልድይ ሆኖ ማገልገል ወዘተ ዓላማዎች አሉት። ሁለተኛ፣ የማህበሩ ተልዕኮ ወይም ግብ። ማህበሩ የተሰጠውን ተልዕኮ በአግባቡ በመስራት የንግዱን ማህበረሰብ ከመንግስት ጎን በማሰለፍ የሀገራችንን ልማት እና እድገት ማፋጠን ነው ዋና ዓላማው ወይም ተልዕኮው። የማህበሩ አደረጃጀት የቅርብ ጊዜ ቢሆንም ማህበሩ ባሳለፍናቸው 5 ዓመታት ውስጥ በርካታ ስራዎችን በማቀድና በመስራት ያከናወነ ሲሆን ከነዚህም ውስጥ 1.1 አባላት ማፍራት፣ በወረዳ ደረጃ ከሚገኙ የንግድ ማህበረሰብ 100% አባል ማድረግ በሚል መርህ አሁን ላይ 205 ወንድ 90 ሴት ድምር 295 አባላትን በማፍራት በጥቅሉ ከነባሩ አባል ጋር 1390 አባላት ይኖሩታል። ከገቢ አሰባሰብ አኳያ 1.2 ከገቢ አሰባሰብ አኳያ ማህበሩ ገቢ ማስገኛ ናቸው ብሎ ከሚንቀሳቀስባቸው ስራዎች ውስጥ በዚህ ዓመት ማለት ነው ከአባላት ዓመታዊ ክፍያ የተገኘ ብር 49,080 ብር፣ ከፎቶኮፒ የተገኘ ብር 1308 ብር፣ ከመታወቂያ ሽያጭ ብር 1255 ብር፣ ከኩፕን ሽያጭ 6000 ብር፣ ከባንክ ወለድ 7388 ብር በድምሩ 65031 ብር የተገኘ ሲሆን በአመቱ ውስጥ ማለት ነው። በአካውንታችን ላይ ያለ የባለፈው አመት ብር ለፎቶኮፒ ሰራተኛ ደሞዝ 14,000 ብር፣ ለጄኔሬተር ጥገና 3500 ብር፣ ለፎቶኮፒ ጥገና 950 ብር፣ ለመሰረተ ልማት ጥያቄ ማስኬጃ 10,000 ብር፣ ለኦዲት አገልግሎት ወይም ለኦዲተር አበል 2000 ብር፣ ለወረቀት፣ ለካርበን፣ ለዘይት፣ ለበር ብየዳ፣ ለህትመት፣ ለግዥ፣ ለናፍጣ አጠቃላይ 7270 በድምሩ 32,515 ብር። 1.4 ልዩ ልዩ ፕሮጀክቶችን በመቅረጽ ገቢን ከመጨመር አኳያ አመራሩ ወይም ኮሚቴው የሄደበትን ደረጃ ስንመለከት ኮሚቴው ከመሪ መዘጋጃ ቤቱ የመስሪያ ቦታ በመጠየቅና ኮንቴነር በማሰራት copy machine ገዝቶ ገቢ እያስገኘ መሆኑ፣ በመብራት ምክንያት ስራው እንዳይቋረጥ በማሰብ ጄኔሬተር በመግዛት ስራውን እያስቀጠለ መሆኑ፣ ተቋሙን ስራ ለማቀላጠፍ ይረዳ ዘንድ በተቋሙ ስም አንድ ስራ አስኪያጅ በመቅጠር ስራው ትኩረት ተሰጥቶት እንዲሰራ እየተደረገ መሆኑ፣ አመራሩ ወይም ኮሚቴው የሄደበት ርቀት ምን ይመስላል ይላል። የንግዱን ማህበረሰብ ችግሮችና ቅሬታዎች ከመፍታት አኳያ ምንም እንኳ የማህበረሰቡን ፍላጎትና እርካታ ያሟላ ባይሆንም የማህበሩን ኮሚቴዎች በሶስት የስራ ደረጃ በመመደብ ወይም በመክፈል ማለትም ኮሚቴዎችን በቴክኒክ ኮሚቴ፣ በግብር አወሳሰን ኮሚቴ፣ በይግባኝ ሰሚ ኮሚቴ ተሳታፊ በማድረግ የንግዱን ማህበረሰብ ችግሮች በወቅቱና በአግባቡ እየተፈቱለት በማድረግ በኩል ጥሩ ጅማሮ ቢኖርም በርካታ አንድ ቀን ሐሙስ ሐሙስ ቢሮ በመክፈት ጥያቄዎችን በመቀበልና በመመለስ እንዲሁም ከአቅማችን በላይ የሆኑትን ጥያቄዎች ወደሚመለከተው የመንግስት አካል በማድረስና እንዲፈቱ በማድረግ ውስን ስራዎች ተሰርተዋል። የማህበሩን ስራ እንዲፈጸም ያደረግን የቋሪት ወረዳ ንግድና ገበያ ልማት ጽሕፈት ቤት በዋናነት ሲጠቀስ የቦታ ጥያቄያችንን በመመለስ በኩል የቋሪት ወረዳ መሪ መዘጋጃ ቤት እንዲሁም የኮፒ ማሽን መብራት ድጋፍ በመስጠት እገዛ ያደረገልን የቋሪት ወረዳ አስተዳደር ጽሕፈት ቤትን በእኔና በተቋሙ ስም ምስጋናያን እያቀረብኩኝ ከዚህ በበለጠ ድጋፍና ክትትል እንዲሁም በማህበሩ ላይ አመኔታ ያለመኖር ችግሮች አሉ። ሶስት፣ የተሰጠውን ኃላፊነት ወደ ጎን በመተው የራሱን ጥቅም ማስቀደም ይታያል በኮሚቴው ላይ።
እንግዲህ ከንግዱ ማህበረሰብ ያው ምንድነው ያው 60 ብር ብቻ ወጪ እንደምታደርጉ ነው የምታስቡ። ብዙ ዓላማ አለው፣ ብዙ ፋይዳ አለው፣ ብዙ ጠቀሜታ አለው።
ያው በደንብ መወያየት ስላለብን።
ይህ ማህበረ ዘርፍ ሲቋቋም መጀመሪያ ላይ አሪፍ ነበረ። አሁን ከአምና ጀምሮ እኔ እንዲሁም ማህበረ ዘርፉ የጠፋና የቆመ ነበር የመሰለኝ። በተለያየ ነገር እኛ አምና ስንፈልጋቸው አልተገኙም። ሁለተኛ እየተካሄደ የነበረው በዘፈቀደ በአንድ ሰውና በሁለት ሰው ሲጠይቅ ወጪ የወጣበት ሁኔታ ነበረ። ሶስት ሰው አራት ሰው ሲጠይቅ 10,000 ብር ተመዞ መሰጠቱ አግባብ አይደለም።
ግን ይሄ ማህበር ሲመሰረት ብዙ ነገር ይባላል። ማህበሩ ሲመሰረት ጥሩ ነበር፣ አመሰራረቱ ጥሩ ነበር። ግን ውጤቱ አልባ ነው የሚሆነው። ውጤት ያለው አይመስለኝም። ብዙ ወንድሞቻችን አቤቱታ ሄደው ለዚህ ማህበር ለኮሚቴዎቻችን ሲናገሩ ኮሚቴዎቻችን ያመጡት ለውጥ ያለ አይመስለኝም። ከንግድ system ውጭ የሆኑ ወንድሞቻችን አሉ፣ የተቸገሩ፣ የተጠበቡ። በአመት 60 ብር ስብሰባ ካልሆነ በስተቀር ችግር ፈች መስሎ አልታየም።
ብርሃኑ ታደለ እባላለሁ። የቋሪት ወረዳ ንግድና ኢንዱስትሪ ንግድ ገበያ ልማት ኃላፊ ነኝ። ያው እንግዲህ ዛሬ ዋናው መድረክ ያስፈለገበት ምክንያት የዘርፉን አስፈላጊነት ለማጉላትና የንግዱን ማህበረሰብ ለማጠናከርና ወደ ተሻለ ስራ እንዲገቡ ነው። እና ይሄ ጉባኤ አሁን ዋናው ሲያስፈልግ የገበያ መረጋጋት፣ ህገወጥ ነጋዴንም ለመቆጣጠር፣ አጠቃላይ ሁሉን የንግድ ማህበረሰብ አግኝተን ከአመራሩ ምን ይጠበቃል፣ ከአጋር አካላት ጋር ምን ይጠበቃል፣ ከተቋሙ ምን ይጠበቃል የሚለውን ሀሳብ ይዘን ለመንቀሳቀስ ነበር። ዘርፉ እንግዲህ ያው እንደኛ ወረዳ በ2005 ዓመተ ምህረት ነው የተጀመረ እና ይሄን ምንም የሰራው ስራ የለም ማለት ይቻላል። አሁን ከክፍያ የዘለለ 65 ብር ነው የሚከፍሉት። ምንም የተሰራ ስራ የለም። አሁን ስናየው አሁን የሚጠይቀው አባላቱ ትክክለኛ የሆነ ጥያቄ ነው። እኛ ግን ወደፊት ይሄን ማህበር አጠናክረን ግንዛቤም በመፍጠር ወደ ተሻለ ስራ እንግዲህ ንግድና ኢንቨስትመንትን ማሳደግ፣ የአባላቱን መብትና ጥቅም ማስከበር የሚለውን ሀሳብ ይዘን ህገወጥ ንግድን በጋራ በመከላከል አሁን ይሄ ማህበር አመራሮች ዋና ስራቸው መሆን ያለበት ምንድነው? የኑሮ ውድነትን ከኛ ጋር በመሆን ያው መከላከል።